እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 28ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ የምናየው ነቢዩ ሰለላሁ ዐለይሂ ወሰለም ላይ የደረሰባቸውን መከራዎች ይሆናል ማለት ነው። ምን ትምህርት እንወስድ ዘንድ ዳዕዋ በቀላል ለሰዎች እንደማይተላለፍ፣ ስንት መከራ ያለፈበት ዲን እንደሆነ እንድንረዳ ነው የዛሬውን ትምህርት ይህን አርዕስት ያደረኩት ማለት ነው። እሳቸው ከነብይነት በፊት ከአወላለዳቸው ብንጀምር እናታቸው ሆድ ውስጥ ተረግዘው ባለበት ሰዓት አባታቸው ሞተ። ገና ሳይወለዱ ማለት ነው። ተወለዱ፣ የቲም ሆነው ተወለዱ። አባት የሌለው ልጅ የቲም ስለሚባል እናት አሳደገች። እስከ ስንት? እስከ 6 ዓመታቸው ድረስ። ገና በዛ ዕድሜ 6 ዓመት በነበሩበት ሰዓት የአላህ መልእክተኛ እናት ሞተች ማለት ነው። ስለዚህ ያለ አባትም ያለ እናትም ብቻቸውን ቀሩ። ከዛ አያት ያሳድጋቸው ጀመር። ማን? አብዱል ሙጠሊብ። አብዱል ሙጠሊብ ሞተ። ማን ተረከባቸው? አጎት። ማን? አቡ ጣሊብ። በዚህ ሁኔታ እያሉ እድሜያቸው ለስራ ደረሰ። በዛ እድሜያቸው ገና በጉርምስና እድሜያቸው በጣም ታማኝ ነበሩ። የመካ ሙሽሪኮች በጠቅላላ ተሰብስበው ቤተሰብ ያወጣላቸው ስም ሙሐመድ የሚለው፣ ሰው በጠቅላላ ግን ማን ሲል ይጠራቸው ነበር? ሙሐመዱል አሚን፣ ታማኙ ሙሐመድ ይላቸው ነበር። ወደ ሶሪያ፣ ወደነ ሻም፣ ወደነ ኢራቅ አካባቢ ዕቃ ያለው ሰው ወስዶ እንዲሸጡለት ያደርጋል። ከዛ ዕቃ ገዝተውለት እንዲመጡ ያደርጋል። ለምን? ታማኝ ሰው ስለነበሩ ማለት ነው። ሙሐመዱል አሚን ይባሉ ነበር። በዚህ በአጋሪያን ማህበረሰብ በጠቅላላ ማለት ነው። ሁሉም ተስማምቶባቸው የነበረ ታማኝ ሰው ነበሩ። አንድም ሰው ሚጠላቸውም አልነበረም። ሁሉም የሳቸው ወዳጅ ነበር። ይህ ከሆነ በኋላ አላህ ነብይ አድርጎ በ40 ዓመታቸው ላካቸው። ነብይ ሲሆኑ የተቃውሞ መዓት መጣ። እንደዛ ታማኝ ናቸው እንዳልተባሉ፣ ሰው ሁሉ እንዳልወደዳቸው፣ ንብረቱን አምኖ ሰጥቶ ወስደህ ሽጥልን በገንዘባችንም ገዝተህልና እንዳላላቸው ምን ተከሰተ? ድግምተኛ ነው፣ እብድ ነው፣ አባትና እናትን የሚለያይ ነው የመሳሰለውን እየተባለ ሁሉ ምን ይወጣላቸው ጀመር? ስም ይወጣላቸው ጀመር ማለት ነው። ይሄ አመለቢስ፣ አባትና እናትን የሚለያይ፣ አማልክቶቻችንን የሚሳደብ ብዙ ስም ወጣላቸው። አላህ ከሳቸው ጎን ሆኖ መልስ ሰጠላቸው። አላህ ለተራ ነገሮች መልስ አይሰጥም። እሳቸው ላይ ስብዕናቸውን ስማቸውን የሚያጎድፍ ነገር ስለነበር እያንዳንዱ ቦታ ላይ የሚገባው ቦታ ላይ መልስ ሰጠላቸው። የሚገባም ቦታ ስለነበር አላህ ምን አለ? ኑን والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم። ትርጉም ኑን ትርጉሙን አላህ ብቻ ነው የሚያውቀው። እነዚህ ኑን፣ ያሲን፣ ቃፍ፣ አሊፍ፣ ላም፣ ሚም እነዚህን ቃላቶች ትርጉማቸውን አላህ ብቻ ነው የሚያውቀው። والقلم وما يسطرون በብዕር እምላለሁ በዚያም መልአኮች በሚጽፉት። ما أنت بنعمة ربك بمجنون አንተ በጌታህ ጸጋ የተጎናጸፍክ ስትሆን እብድ አይደለህም፣ እብድ ብለዋቸው ነበር። እሳቸው ግን እብድ አለመሆናቸው አላህ መሰከረ። وإن لك ላንተ እኮ አለልህ لأجرا ምንዳ አለልህ غير ممنون የማይቋረጥ የሆነ ዋጋ አለህ አላቸው። وإنك አንተ እኮ لعلى خلق عظيم ታላቅ የሆነ ስነ ምግባር ውስጥ እኮ ነው ያለኸው አለ። አላሁ ስብሓነሁ ወተዓላ እንዲህ ነበረ ለሳቸው ጥብቅና ሲቆምላቸው የነበረው። እሳቸው የሚታሙ፣ የሚሰደቡ፣ የሚወረፉባቸው የነበሩ መጥፎ ነገሮችን ከእሳቸው ላይ እንዲያደርግ ነበር ሲከላከል የነበረው። የአላህ መልእክተኛ በተዋበ ስነ ምግባር ላይ ነበሩ። ሐቅን የበላይ ሊያረጉ ነብይ ተደርገው የተላኩ ናቸው። ከነብይነት በፊት ሙሉ ማህበረሰብ ተቀብሏቸው ነበር። ከነብይነት በኋላ ተቃወማቸው እንጂ ማለት ነው። የመጀመሪያው ነብይ ከሆኑ በኋላ ያጋጠማቸው ሙሲባ ምንድን ነው? ህዝቦቻቸውን ሶፋ ተራራ ላይ ወጥተው ተጣሩ። በሚጣሩ ሰዓት ምን ተከሰተ? የገዛ አጎታቸው የአባታቸው ወንድም እሳቸው ምን አለ? እልም ያድርግህ ያጥፋህ አላቸው። በምን የተነሳ? እሳቸው ዳዕዋ ስላደረጉ። አላህም ተበት የዳ አቢ ለሀቢን ወተብ የተባለችውን ምዕራፍ በሱ ሰበብ አወረዳት ማለት ነው። ሰበቡ እንዲህ ነው። ወተበተ ተረጋግጧል እኮ ፊ ሰበቢ ኑዙሊሃ ይቺ ምዕራፍ ለመውረዷ እኮ ሰበቧ ይህ መሆኑ ተረጋግጧል። አን ነቢይ ሰለላሁ ዐለይሂ ወሰለም የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ለማ ሰዒደ ሶፋ ሶፋ ተራራ ላይ በወጡ ጊዜ ዛተ የውሚን ፈቃል ከለታት አንድ ቀን በወጡ ጊዜና ባሉ ጊዜ ምን አሉ? ያ ሰባሃ ወይ ንጋት፣ ዛሬ እንዳታነጉ የሚያደርጋችሁ ነገር መጥቷል አሉ። ፈጅተማዐት ኢለይሂ ቁረይሹን ቁረይሾች ጠቅላላ እሳቸው ዙሪያ ተሰበሰቡ። ቃሉ አሉ ቁረይሾቹም ማለክ ምን ነካህ አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ቃል የአላህ መልእክተኛ ደግሞ አሉ፣ أرأيتم እስቲ ንገሩኝ አሉ፣ لو أخبرتكم ብነግራችሁ፣ أن العدو ጠላት፣ يصبحكم እናንተን ንጋት ላይ እንደሚይዛችሁ ብነግራችሁ፣ ንጋት ላይ እንደምትወረሩ ብነግራችሁ፣ أو يمسيكم ወይንም ደግሞ እንደማያስመሻችሁ ምሽቱ ድረስ እንደሚወራችሁ ብነግራችሁ፣ أما كنتم تصدقوني እውነት ነው ትሉኛላችሁን ሲሉ ጠየቁ። قالوا ህዝቦችም አሉ፣ بلى እንልሃለን እንጂ አሉ። አንተ የተናገርከውን እውነት ነው ብለን እናምንልሃለን አሉ። ተመልከቱ፣ እዚች ሰዓት ድረስ ተቃውሞ አልነበረም። قال አሉ የአላህ መልእክተኛ፣ فإني እኔ እኮ نذير لكم ለእናንተ እኮ አስጠንቃቂ ነኝ፣ بين يدي عذاب شديد ፊት ለፊት ያለን ብርቱ ቅጣት እናንተን የማስጠነቅቅ ነኝ አሉ። فقال أبو لهب ሰው ሁሉ ከመናገሩ በፊት ማን ተናገረ? የገዛ አጎታቸው አቡ ለሃብ እንዲህ አለ፣ تبا لك ጥፋትና ውርደት ባንተ ላይ ይሁን እልም ያርግህ አላቸው። ألهذا جمعتنا ለዚህ ጉዳይ ነው የሰበሰብከን አላቸው። ከዚህ የበለጠ ምን ጉዳይ አለ ሰዎች ሊሰበሰቡለት የሚገባ የተውሂድ የተፈጠርንለት ዓላማ ማለት ነው። ይህ እንግዲህ የመጀመሪያው መከራ ያጋጠማቸው ነው። ህዝብ ዘንድ ቆመው ይህን ተውሂድ ባንዲራ ብቅ አድርገው የገዛ ማህበረሰባቸው ሚያምናቸው የነበረ ዘንድ ይህን ተውሂድ ሲያውለበልቡ የገዛ አጎታቸው ምን አለ? እልም ያርግህ ለዚህ ነው ወይ የሰበሰብከን አላቸው። አላህ ግን መልስ ሲሰጥ ምን አለ? تبت يدا أبي لهب وتب የአቡ ለሃብ ሁለት እጆች ከሰሩ፣ ጠፉ፣ ጥፋት ለሱ ይገባው እንደተባለውም ደግሞ አቡ ለሃብ ከነሚስቱ ሳይሰልም ሞተ፣ በኩፍር ላይ ሞተ። ነብዩ ሰለላሁ ዐለይሂ ወሰለምን እልም ያርግህ አላቸው። እሳቸው ግን ዘላለም ዓለም ስማቸው ሲነሳ ይኖራል። የእሳቸው ዲን ዘላለም ዓለሙን የበላይ ሆኖ ይኖራል። እሱም ተከታዮቹም አጋዦቹም ከሰሩ ማለት ነው። ሌላው መከራ ኢስላም በዚህ መንገድ ከጀመረ በኋላ የመጨረሻው መልእክተኛ ጥሪ በሚያደርጉበት ሰዓት በጣም ጥቂት ድሃዎች ከሴት ባለቤታቸው ኸዲጃ፣ ከወንድ አቡበክር ስዲቅ፣ ከወጣቶች አሊ ብን አቢ ጣሊብ ጥቂት ሰዎች እስልምናን መቀበል ጀመሩ። በዛ ሰዓት ላይ ከባድ የሆነ ቅጣት ከመካ አጋሪያን ይደርስ ጀመር። ሱመያ ተገደለች፣ ባለቤቷ ያሲር ተገደለ። የአላህ መልእክተኛ ምንም ማድረግ ስላልቻሉ እርር እያሉ የያሲር ቤተሰቦች ሆይ ታገሱ፣ ድል እኮ አለ፣ ጀነት እኮ አለ እያሉ አልፈው ሄዱ ማለት ነው። አቅም አልነበረማ። ይህን መከራ ባይናቸው አስተናግደዋል። የነ ቢላልን ስቃይ አይተዋል። ምንም ማድረግ ግን አልቻሉም። እነዚህን የቅርብ ባልደረባዎቻቸውን ከማሰቃየት አልፈው ስቃዩ ወደ እሳቸው መጣ። ምን እስኪሆን ድረስ ከባባድ የሚባሉት የመካ ሙጅሪም አጋሪያን መጥተው በፎጣ አንገታቸውን አነቁት። አንገታቸው ላይ ምልክት እስኪወጣ ድረስ አቡበክር ስዲቅ መጥቶ ምን አደረገ? ገፍቶ አስጣላቸውና أتقتلون رجلا أن يقول ربي الله ትገሉታላችሁን ጌታ አላህ ነው በማለቱ ብቻ ሲል አስጣላቸው። ከዚህም አልፎ ሰላት ላይ ባሉበት ካዕባ ዘንድ በሚሰግዱበት ሰዓት የእንግዴ ልጅ የእንስሳ ፈርስ ምናምን አምጥተው እጀርባቸው ላይ ያደርጉባቸዋል፣ ይሳለቁባቸዋል። ምስኪኗ ልጃቸው ፋጢመት ረዲየላሁ አንሃ የሴቶች ሁሉ ቁንጮ መታ ከጀርባቸው ላይ እያዘነች ታስወግዳለች። ተመልከቱ ሐዘናቸውን። የእንግዴ ልጅ እሳቸው ላይ መደፋቱ ላይ በቃ እሳቸው ምን ያሳዝናቸዋል? እቺ ትንሽ ሴት ልጃቸው ይሄንን ነገር ውስጧ ቆስሎ ከእሳቸው ላይ ስታራግፍ ሐዘናቸው ይባስ ደግሞ ይጨምራል ማለት ነው። ምክንያቱም ያ ማህበረሰብ በጣም ሙጅሪም ማህበረሰብ ነበር። ያመኑት በጣም ጥቂቶች ናቸው። ሰው እኮ ለሰው ይናፍቀዋል፣ ለሰው መድኃኒቱ ሰው ነው ይባላል። ብቸኝነት፣ በጣም ጥቂትነት ሲበላቸው ነበር፣ ያ ሁሉ እስኪከሰት ማለት ነው። ይህንን ያጠናክርልን ዘንድ ምን ያህል ብቸኛ እንደነበሩ ማወቅ ከፈለግን ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ የሰለመው ነብዩ ሰለላሁ ዐለይሂ ወሰለም ነብይ ከሆኑ ከ6 ዓመት በኋላ ነበር የሰለመው። እስከዛ ሰዓት ድረስ ከሱ በፊት የሰለሙት ስንት ሰዎች ነበሩ? 40 ወንዶች 11 ሴቶች ብቻ ነበሩ። ለዛ እኮ ነው አንድ ዑመር ጠንካራ ነበርና የሱ መምጣት 6 ዓመት ሙሉ በነብዩ ሰለላሁ ዐለይሂ ወሰለም አንደበት ዳዕዋ ተደርጎ የሰለሙት 11 ሴቶችና 40 ወንዶች ነበሩ። ዑመር ዚያዳ፣ ዑመር ጭማሪ ሲሆንላቸው ምን ሆኑ? በጣም ተደሰቱ። ከባድ የደስታ ቀንም ሆነ ያን ቀን ማለት ነው። ረሃብም ይደርስባቸው ነበረ። ምን ተደርገው መካ ላይ በነበሩበት ሰዓት ሙሽሪኮች ሰዎች ወደ እስልምና እየገቡ ሲያዩ ምን ማድረግ ያዙ? የምግብ ማዕቀብ ጣሉባቸው ማለት ነው። በሁለት ተራራዎች መሃል እንዲሰፍሩ አደረጉና ምግብ እንዳይገባላቸው አገዱ። በዛ ሰዓት ለ3 ዓመት የሚቀርብ ገደማ ነው ይህ ሁሉ ችግር የደረሰባቸው። ከረሃብ የተነሳ የረሃቡ ጩኸት ሰዎችን እስኪሰማቸው ድረስ ይባል ነበር። ተመልከቱ፣ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች በኒ ሐሺሞችና ውድ ባልደረባዎቻቸው በጠቅላላ ምን እስኪደረጉ ድረስ እዚህ ማዕቀብ ውስጥ እስኪጣሉ ድረስ ማለት ነው። ከዛም ከባዱ ሐዘን መጣ። ምን በመሆን የሴት አምሳያ የሌላት በነብይነት ዘመናቸው ለመጀመሪያ ከሰዎች ሁሉ ያመነችላቸው ውድ ሚስታቸው ኸዲጃ ረዲየላሁ አንሃ በሞት ተለየቻቸው። የሷ ሞት መዲና ሄደው ራሱ ምን ሲያደርጋቸው ነበር?
ሲያንገበግባቸው ነበር። በጣም ተፈቃሪ ሴት ናት። እነ አኢሸት ረዲየላሁ አንሃ ካለሷ ሴት ውጭ አታውቅም ወይ ሲሏቸው እሷ እኮ ማለት ማንም ሲክድብኝ ያመነችብኝ፣ አይዞህ ብላ ያስጠጋችኝ፣ በሀብቷ የረዳችኝ፣ የተቀበለችኝ ናት ያሉላት ኸዲጃ ሞተችባቸው። ከዛስ አላስነካቸውም ብሎ የነበረው አጎታቸው ደግሞ ሐታ ከሳቸው ጋር አብሮ ሙሽሪክ ከመሆኑም ጋር አጋሪ ከመሆኑም ጋር እሳቸውን አሳልፈ ካልሰጠህን አንተም ማዕቀብ ውስጥ ትገባለህ ተብሎ ማዕቀብ ውስጥ ገብቶ ለ3 ዓመት አብሮ የተሰቃየላቸው አቡ ጣሊብ ሁለቱም ኸዲጃና አቡ ጣሊብ በአንድ ዓመት ውስጥ ሞቱ። አቡ ጣሊብ ልብ በሉ፣ የመካ ሹማምንቶች ተሰብስበው መጥተው ምን አሉ? በጣም ቆንጆ የሆነ ወጣት ልጅ አድርገህ እንድትይዝ እናደርግሃለን፣ ሙሐመድን አሳልፈህ ስጠን እንግደለው ሁሉ ተብሎ ነበር። አልተቀበለም ይሄን ሁሉ። እነዚህ ሁለቱ ሲሞቱ ማንና ማን? አቡ ጣሊብና ኸዲጃ ሲሞቱ ረዲየላሁ አንሃ በጣም ሐዘን ገባቸው ነብዩ ሰለላሁ ዐለይሂ ወሰለም። ምን እስኪባል ድረስ ያ ዓመት የሐዘን ዓመት ተብሎ እስኪሰየም ድረስ ማለት ነው። ከዛም በመቀጠል ልጆቻቸው 7 እንደሆኑ ይታወቃል። ከሰባቱ ልጆቻቸው ስድስቱ ልጆቻቸው በሕይወት ዘመን እያሉ ሞቱ። አንድ ብቻ ቀረች፣ የዓለም ሴቶች ሁሉ ቁንጮ ፋጢመት ረዲየላሁ አንሃ ማለት ነው። ከዛም የመካ ሙሽሪኮች ይሳለቁባቸው ጀመር። ምን ሲሉ? ሙሐመድ እኮ አብቅቶለታል፣ የሱ ጉዳይ እኮ አልቋል፣ ዘሩም ቆራጣ ነው፣ እሱም የተቆረጠ ነው፣ ሚተካው የለም፣ ከጊዜ በኋላ ይረሳል አሉ። ይህች አንቀጽ ራሱ በምን ሰበብ እንደወረደች ተፍሲር ኢብን ከሲር ላይ ምን እናገኛለን ማለት ነው። ካነ አልዓሱ ኢብን ዋኢሊን፣ ዓስ ኢብን ዋኢል የተባለ ግለሰብ ሙሽሪክ ነው። ምን ይል ነበር? ኢዛ ዘከረ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛን ሲያወሳ እንዲህ ይል ነበር፣ ደኡሁ ተውት ሙሐመድን፣ ፈኢነሁ እሱ እኮ ረጁሉን አንድ ሰው እኮ ነው፣ አብተር ቆራጣ እኮ ነው፣ ላ ዓቂበ ለሁ ለሱ እኮ መጨረሻ የለውም። ፈኢዛ ሀለከ እሱ ሲሞት እኮ እንቀጣ ዚክሩሁ ስለሱ እኮ መወሳቱ አብሮ ይቆማል። አሁንም ዘሮቹ ሞተዋል፣ ልጆቹ ሞተውበታል። ሰው በዘሩ አይደል የሚተካው? ልጆቻቸው ሞተውባቸዋል፣ ስድስት ልጅ ስለቀበሩ ማለት ነው። እሱም ልክ እንደዚሁ ሲሞት የሱ ነገር እኮ ይረሳል አለ። ፈአንዘለላሁ ሃዚሂ ሱራ፣ አላሁ ስብሓነሁ ወተዓላ ይህችን ምዕራፍ አወረደ። ምን የምትለዋን? ኢና አዕጠይናከል ከውሰር፣ ላንተ እኮ ከውሰርን ሰጥተናሃል አላቸው። ፈሰሊ ስገድ፣ ሊረቢከ ለጌታ፣ ወንሃር እርድንም እንዲሁ ፈጽም፣ ኢነ ሻኒአከ ሁወል አብተር። ጠይ አንተን የሚጠላህ እርሱ በእርግጥ ዘሩ የተቆረጠው እኮ እሱ ነው፣ አንተ አይደለህም። ነቢዩ ሰለላሁ ዐለይሂ ወሰለምማ ስማቸው ከአላህ ጋር አብሮ ይጠራል። አሽሀዱ አን ላ ኢላሃ ኢለላህ ሲባል ወአሽሀዱ አነ ሙሐመደን ረሱሉላህ። ይሄ ወደ እስልምና መግቢያ ነው። የአላህን አምላክነት ብቸኛ ተመላኪነት ምስክር እንሰጣለን። ሙሐመድ ደግሞ የእሱ ምን መሆናቸውን መልእክተኛውና ባሪያው መሆናቸውን እንመሰክራለን። አዛን ላይ አሽሀዱ አን ላ ኢላሃ ኢለላህ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። ልክ እንደዚሁ እመሰክራለሁ ሙሐመድ የአላህ መልእክተኛ መሆናቸውን አሽሀዱ አነ ሙሐመደን ረሱሉላህ ብዬ። ብዙ ነገር ተሰጥተዋል፣ ሸፋዓ ተሰጥተዋል። እሳቸው ናቸው አላህ በባሪያዎቹ መሃል እንዲፈርድ የሚያማልዱት። ጀነት የሚገቡት ከተለዩ በኋላ፣ እሳት የሚገቡት ከተለዩ በኋላ የጀነት ሰዎች ጀነት እንዲገቡ ራሱ የጀነትን በር ሄደው የሚያስከፍቱት እሳቸው ናቸው። ይሄው እስከ ዛሬ ድረስ የእሳቸው ስም ይወሳል። ይህን ግለሰብ ማን ስሙን ያውቀዋል? እንዲህ ተፍሲር ላይ ቂርአት ላይ ካልሆነ በስተቀር ማለት ነው። እሳቸው ግን በልጆቻቸው ሞት አዝነው በነበረበት ሰዓት እንዲህ አይነት በምላስ አዛ ሲያደርጓቸው አላህ ምን አደረገ? ይህን ምዕራፍ አወረደ እሳቸውን ለማጽናናት። ኢብራሂም ልጃቸው ሲሞት 18 ወር አካባቢ ሆኖት ነው የሞተው። ከዓይናቸው ላይ እንባ ጠብ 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 እያለ ምን ይሉ ነበር? ኢብራሂም ሆይ አንተም በመለየታችን እናዝናለን ይሉ ነበር። ሌላ ነጥብ፣ ሴት ልጆቻቸው በተውሂድ ምክንያት ተፈተዋል። ይህ ሙጅሪም እርጉም አላህ የሚገባውን ይስጠውና አቡ ለሃብ ሁለቱ ወንድ ልጆቹ የነብዩ ሰለላሁ ዐለይሂ ወሰለምን ሁለት ሴት ልጅ ነበር የሚያገቡት። ምን